شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن. رمضان رمضان شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن. የመመለሻ ወር የተውባ፣ የአራሕማን እዝነት የረሕማ፣ የሰው ጠላት ጂኖች ማሰሪያ፣ የውብ ሀገር ጀነት መክፈቻ፣ የውብ ሀገር ጀነት መክፈቻ። ረመዳን ረመዳን شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن. رمضان رمضان شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن. ብዙ አጥፍቻለሁ ይህንን አውቃለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የአላህ ሰላም እዝነት ርህራሄ በያላችሁበት አይለያችሁ። ለሀገራችንም ሰላሙን ያምጣልን። በየእስር ቤቱ ለሚሰቃዩ ወገኖቻችን አላህ ይድረስላቸው፣ ፈረጁን ያቅርብላቸው እያልኩኝ ወደ ዛሬው ቪዲዮ ርዕስ ስመለስ ማለት ነው ይቅርታ መጠየቅ። እውነት ለመናገር ባለፈው ሶሚቲዩብ ያስተላለፈው አሁን የይቅርታ መልእክት ለእኛ ብዙ ትምህርት ይሰጠናል ብዬ አስባለሁ ማለት ነው። ከዛ አንጻር እኛም እንድንጠቀምበት ያው መተዋወስ ማስታወስ ይሆነናል ብዬ ይዤው መጥቻለሁ። ምክንያቱም ስለ ይቅርታ መጠየቅ አፉ ማለት፣ ተበድለን አፉ ማለት፣ በድለን ከሆነ ይቅርታ መጠየቅ ዝቅ ብለን፣ ተበድለንም ከሆነ ይቅርታ ስንጠየቅ ይቅርታን መቀበል ትልቅነት እንደሆነና ትልቅ አጀርም እንደሚያስገኝ በብዙ ሀዲሶች፣ በብዙ ሙሐደራዎች፣ በብዙ ዳዒዎች፣ በብዙ መሻይኾች እየሰማን ብንሆንም ያው ተግባሩ ላይ እስከዛም ነን ማለት ነው። እናም ሰምተን ደግሞ እንትን አይንልም፣ ምክንያቱም መተዋወስ አለና እኔም ዛሬ እንታወስ በሚለው ነው ይዤ ይህንን የመጣሁት። በእርግጥ ብዙ ያው እንዳልኩት ብዙ ሙሐደራዎች ተሰርተውበታል፣ ብዙ ነገሮች። ይህንን ይቅርታ መጠያየቅ ግን ለረመዳን ጊዜ ብቻ መሆን የለበትም። ከረመዳን በኋላም ከረመዳን በፊትም ሁሌም የይቅርታ ሰው መሆን አለብን ማለት ነው። ይቅርታን ስንጠየቅ ይቅርታን መቀበል መቻል አለብን። ምክንያቱም እኛም ሰዎች ነን። ለምሳሌ ሌላ ሰው ድንበር አልፎብን፣ ሌላ ሰው ክብራችን ነክቶን፣ ሌላ ሰው ዘልፎን፣ ሌላ ሰው አሳንሶን፣ ሌላ ሰው በቃ አንቋሾን ሊሆን ይችላል። ነገር ግን ያ ሰው እንደሚያደርገው እኛም የሆነ ጊዜ በሆነ ሰው ላይ ልናደርግ እንችላለን እና ሰዎች ነን። ባናደርግ አናደርግም ብለን እንኳን እንትን ብንል በቃ ይቅር ማለት አለብን። ሰዎች ስለሆነ እንሳሳታለን፣ እናጠፋለን፣ ሰዎችን እናስቀይማለን። ባስቀየምን ሰዓት ይቅርታ መጠየቅ፣ ይህንን በድያለሁ ብለን ይቅርታ የተጠየቁም ይቅርታ መቀበል መቻል አለብን። በጣም ትልቅ ትምህርት ነው እውነት ለመናገር። እኛ እናጠፋለን፣ እናስከፋለን፣ እንሳደባለን ምናምን፣ በሆነች ቅጽበት ደግሞ በቃ የሆነ ነገር መለከል ሞት መጥቶ ቢወስደን ያንን ሰው ይቅርታ ሳንጠይቅ፣ ይቅርታ ሳናደርግለት ወይም ደግሞ ይቅርታውን ሳንቀበለው አንዱ ቢለይ በጣም ከባድ ነው። በተለይ ሰዎችን አስከፍተን፣ ሰዎችን አምተን፣ ሰዎችን ሰድበን፣ ሰዎችን ዘልፈን ከባድ ነው። ስለዚህ የሰው የሰራነውን አጅር እንዳለ በዛ ልናጣ እንችላለን ማለት ነው። ሰዎች ያማናቸው፣ የበደልናቸው፣ የክብራቸውን የነካናቸው ሰዎች ብዙ ከሆኑ የሰራነው ኸይር ስራ እንዳለ ሊሄድብን እንችላል እና እንጠንቀቅ ነው የምለው። ከዚህ እንግዲህ አስቀጥሎ ሶሚ ቲዩብን የይቅርታ ጥያቄዎች ሰምተን እንመለሳለን።
ከዚህ በመቀጠል ደግሞ በሌሉበት ስማቸውን ያነሷቸውን ወይም ያማዋቸው ሰዎች ጋር እደውላለሁ። ከባዱ ሰዓት።
መጀመሪያ የምደውለው አዩብ ጋ ነው። አዩብ አደም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። አይ እንዴት ነህ?
እንዴት ነህ? አሁን እኮ በቃ የምንድን ነው New Era ነው ምናምን ይህን እያየሁኝ እኮ ነው የደወልከው።
ምኑን?
New Era ነው ምናምን የጎበኘሁ ትምህርት ቤት inbox ላደርግ እያሰብኩኝ።
እኔ ደግሞ አሁን ቀረጻ ላይ ሆኜ ደወልኩልህ። አይ
ወይ መርሐባ።
በህይወቴ በጣም የምወዳቸው ሰዎች ጋር እየደወልኩ ነው።
ማሻአላህ።
የምደውለው ግን ይቅርታ ለመጠየቅ ነው። አንዳንዶቹ የበደልኳቸው ናቸው፣ አንዳንዶቹ ስማቸውን በሌሉበት ያነሳኋቸው ናቸው። እና አይ በሌለበት አምቼ አውቃለሁ ሁለት ሶስት ጊዜ ኢንሻአላህ።
ደግሟል።
ኢንሻአላህ አልደግሞም።
አይ እኔ ዛሬ በምን አጅር ላግኝ በገለ ነው እናንተ ካላማችሁ ይህ ትብብር ነው ለእኔ።
ለእኔ ግን ትብብር አይደለም እና በጣም ለእኔ ከባድ ነው።
አላህ አክበረ፣ አላህ አክበረ።
እና ለአላህ ብለህ አፉ በለኝ። እወድሃለሁ፣ አከብርሃለሁ።
አሐበከ አላህ እንደዚህ አሕበብተኒ ለሁ። በጣም ደስ ብሎኛል። መጀመሪያ እንደው በጉዳዩ አስበህ ስለደወልክ እራሱ ለእኔ ትልቅ ክብር ነው። ከዛም ውጭ ደግሞ ያው በክፉ ብታነሳኝም በክፋት ግን አታነሳኝም ብዬ አስባለሁ። ሁለቱ ስለሚለያይ በክፋት ማንሳትና በክፉ ማንሳት ይለያያል።
ትክክል። አዎ።
እና like በክፋት እንደማታነሳኝ አምናለሁ፣ በክፉ እንኳን ቢሆን ማለት ነው። ከዛ ሁሉ በላይ ግን አስበህ ደግሞ አውጥተህ ለመጠየቅም ስለደወልክ አላህ ይቀበልህ።
አሚን።
ኢንሻአላህ ነገ እንዳልይዝህ ቃል እገባለሁ። አላህ ፊት።
ኢንሻአላህ ኢንሻአላህ።
አንተኛ ብዬ እንዳላማ።
ኢንሻአላህ ኢንሻአላህ።
አላህ ያክብርህ።
አሚን። አመሰግናለሁ በጣም።
ባረከላሁ ፊክ።
እሺ። አይ እናንተ በህይወታችሁ ስንት ሰው አስቀይማችኋል? ስንት ሰው ተከፍቶባችኋል? የስንት ሰው ቀልብ ሰብራችኋል? የስንት ሰው ሀቅ አለባችሁ? በጣም ከባድ ነው ያን ሁሉ ማወቅ። ሁሉንም ላቅ አልችልም እኔ። ሰያ ሰላም አለይኩም።
ወአለይኩም ሰላም። ይሰው ገና ወጥተህ ነው ከመቃብር ውስጥ?
ወይ። አዎ ወጥቼ ነው።
እሰይ የኔ ወንድም እንኳን ወጣልን። ሰላም ነው?
አለሁልህ አልሐምዱሊላህ። ሰያዬ ቀረጻ ላይ ሆኜ ደወልኩልህ።
አብሽር አብሽር።
እምወዳቸው ሰዎች ጋር እየደወልኩኝ ያስቀየምኳቸውን ነገር ይቅርታ የጠየቅኩ ነው ያለሁት እና ለአድዋ ፕሮግራም አዘጋጅታችሁ መምጣት አልቻልኩም። ከኔ የምጠብቁትን ነገር አላገኛችሁም እና ለአላህ ብለህ ይቅር በለኝ።
ላኢላሀ ኢለላህ። ኧረ እኔ ምንም ቅር ያለኝ ነገር የለም። እንደገና ውጥረትም ላይ እንደነበር አውቃለሁ። እኛም ውጥረት ላይ ነበር። እንደውም እኛ ላፉ በለን እንከፍላለን ብለን
ኧረ በጭራሽ በጭራሽ፣ እሱን ተወው፣ አውፉ ብያለሁ።
አላደረግንምና እኛንም በዚሁ አጋጣሚ አፉ በለን።
አብሽር።
እንግዲህ ቪዲዮ እንደተከታተላችሁት ነበረ። በጣም ትንሽ ቢሆንም ቁም ነገር የሚያስጨብጥ እና የሚያስተምር ነው። እኛም እንጠቀምበት። ራሳችንን አጥፍተን ከመኮፈስ፣ አጥፍተን ደግሞ ይቅርታ ለመጠየቅ ወይም ከማፈር፣ ራሳችንን በቃ ማሳነስ ከሚመስለን ልንቆጠብ ይገባል። ይቅርታ መጠየቅ ትልቅነት ነው። ይቅርታ መቀበል እንደዚሁ። ሰዎች አንዳንድ ጊዜ አጥፍተው ለራሱ በቃ መጠየቅ አይፈልጉም። ሲጠየቁም ደግሞ አይመልሱም። ይሄ መሆን የለበትም። ከዚህም አስቀጥለን ደግሞ ሰዎች ማለት ሰዎች አሁን ልናገኛቸው የምንችላቸውን ሰዎች ብንበድላቸው አግኝተን ምናልባትም እድሉን ካገኘን ይህንን ቀልብ አላህ ከሰጠንና በዚህ ካሰብንበት በድለናቸው ከሆነ ያንን በደላቸው በአፉታም ልናስመልስ ወይም ደግሞ የሆነ ነገር ማደልገን ልናስመልሳቸው እንችላለን። ግን በሌሉበት ማለት ልናገኛቸው የማንችላቸውን ሰዎች በሚዲያ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል፣ በተለያየ አጋጣሚዎች በተለያየ ሁኔታ መልሰን ልናገኛቸው የማንችላቸውን ሰዎች ደግሞ ማስቀየም፣ እነዚህን ሰዎች ደግሞ መበደል፣ እነዚህን ሰዎች ደግሞ ማስከፋት እና በጣም ትልቅ እኔ እንጃ የእግር እሳት ነው የሚሆነው የሚመስለኝ። ምክንያቱም ያንን ሰው ይቅርታ መጠየቅ ለራሱ አንችልም። የለም ያ ሰው በምናገኘው ነገር የለም፣ አናቀውም፣ አናገኘውም። በሰው ሰው ማፈላለግ አንችልም። እንዴት አድርገን ከባድ ነው። ስለዚህ እንደዚህ የሚያደርገን ስሜቶቻችንን መያዝ ማለት ያዝ ማድረግ ይኖርብናል ማለት ነው።
ይህንንም በተመለከተ ደግሞ መንገድ ላይ አግኝቶ የበደላትን ሴት በተመለከተም ያው እንግዲህ ይቅርታውን አስቀምጦላታል። እንዲሁም ለኡስታዛችንም እንደዚያው ማለት ነው። ይህ ግን ለነሱ ብቻ ሳይሆን እኛ ብዙ አንስተን ልንማርበት ማለት ጥሩ ትምህርት ልናገኝበት የምንችልና ልንጠቀምበት የሚገባ ነው። መንገድ ላይ ሰዎችን ማናቃቸውን የምናውቃቸውን ማስቀየም የለብንም። ሲጀመር ከተቀያየምን ደግሞ ቶሎ መልሰን ተገናኝተን ምናምን አፉ ልንባባል የማንችላቸው መንገድ ላይ የሆነ ቦታ ላይ የሚዲያ ምናምን ሰዎችን ላፊ ቃል ወይም ደግሞ ልብ የሚሰብር ነገር ብናደርግ በጣም ከባድ ነው። በአኼራ ነው ሂሳባችን የምናወራረደው። ለምን እነዚህን ሰዎች አናገኛቸውም ማለት ነው። ስለዚህ የአኼራችንን ቤት ነው የምናበላሸው። ስለዛ ይህንን በተመለከተ የመጨረሻ ቪዲዮ አለ፣ እሱንም እንከታተልና እንጠቀምበት እላችኋለሁ ውዶቼ።
ስልኮች ብቻ ማግኘት አልቻልኩ ሞክሬ፣ ግን ያው በእናንተ ፊት ይቅርታውን መጠየቅ አለብኝ ብዬ አስባለሁ። አንደኛው ኡስታዝ ሳዳት ከማል ነው። ከዚህ በፊት ሆን ብዬ እኔ እሱ ላይ አልሰራሁም ያን ነገር፣ ግን አንድ ቪዲዮ ላይ ያው ያ ቪዲዮ ቀጥታ እሱ ላይ የሚያሾፍ ቪዲዮ ነው እና እኔ እሱ ላይ ለማሾፍ ሆን ብዬ የሰራሁት አልነበረም፣ ግን ያስቀይመዋል ብዬ ገምታለሁኝ። የኡስታዝን ስልክ አግኝቼ ደውዬ ይቅርታ በጠይቀው ደስ ይለኝ ነበር። ወይም የምታውቁት ደግሞ ካላችሁ comment ላይ ወይም ደግሞ በቴሌግራም አድራሻዬ እዚህ ጋር ባስቀመጥኩላችሁ ያንን ስልኩን ላኩልኝ እና ይቅርታ ደውዬ ልጠይቀው። ካልሆነ ደግሞ ይህንን ቪዲዮ አድርሱልኝ። ኡስታዝ እኔ አንተ ላይ personal ለመቀለድ አስቤ አልነበረም ያንን ቪዲዮ የሰራሁት፣ ግን የተሰራው ቪዲዮ ጥፋት ነበረ። ለዛም ነው ከዛ በኋላ እዛ ቪዲዮ ላይ ደግሜ ላለመስራት ለራሴ ቃል የገባሁት። ምንም አልሰራሁም ከዛ በኋላ፣ ግን ምንም ትርጉም የለውም አንተን አግኝቼ ይቅርታ ካልጠየቅኩ ወይም አንተ ይህን ቪዲዮ አይተህ አውፉ ካላልከኝ ማለት ነው። ስለዚህ ለአላህ ብለህ ይቅርታ አድርግልኝ። አመሰግናለሁ። ሁለተኛዋ ደግሞ የሆነ ጊዜ ነው የገጠመኝና አስቤው አይደለም፣ ይሄንንም እንደዛ አደርጋለሁም ብዬ አስቤ አላቅም ነበረ። ግን ምን ተከሰተ መሰላችሁ? እኔ ጫማዬን እያስጠረኩ ነው ቁጭ ብዬ፣ እሷ ልጅ አዝላለች፣ ፌስታል ይዛለች፣ ጃንጥላ ይዛለች። በጣም ድክም ብሏታል። እና በሰዓቱ እኔ ደግሞ በጣም መጥፎ ስሜት ላይ ነበርኩ ከራሴ ጋር። በዛ ጭንቀት ላይ ሆኜ ቁጭ ባልኩበት ሰዓት ላይ መታ ሰዓት ጠየቀች። እሷ የጠየቀችኝ ሰዓት ነው። ስንት ሰዓት ነው ነው ያለችኝ። እና እኔ ደግሞ የለመነች ነበር የመሰለኝና አላህ ይስጥልኝ የለኝም አልኳት። እና ፊቷን በጣም ከባድ ነበር ማየት። ፊቷ በጣም በጣም ይከብዳል፣ በጣም ተሰምቷታል። እና እኔ ያን አስቤ አይደለም በሰዓቱ፣ እኔ